ውድ የማትሪክ ቴክ ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የኮምፒውተር ሶፍትዌሮችን ዓለም እንቃኛለን። የቴክኖሎጂ ጀማሪ የሆኑትንም ሆነ ልምድ ያካበቱ ባለሙያዎች ኮምፒውተራችንን በአግባቡ ለመጠቀም ሶፍትዌርን መረዳት ወሳኝ ነው። በዚህ ቪዲዮ መሰረታዊ የሆኑትን የተለያዩ ሶፍትዌር አይነቶች እና አንዳንድ ታዋቂ የሶፍትዌር ምሳሌዎችን እናያለን። ወደ ውስጥ እንግባ። የኮምፒውተር ሶፍትዌር ምንድን ነው? የኮምፒውተር ሶፍትዌር ኮምፒውተሩን እንዴት ልዩ ተግባራትን ማከናወን እንዳለበት የሚገልጽ የመመሪያዎችና የመረጃዎች ስብስብ ነው። ከሃርድዌር በተለየ የኮምፒውተር ምናባዊ አካል ነው። ሶፍትዌር የማይጨበጥና እንደ ኮድ ወይም data ነው። በመሰረቱ ሶፍትዌር በተጠቃሚውና በሃርድዌር መካከል ያለውን ክፍተት ያስተካክላል። የሶፍትዌር አይነቶች። ብዙ የሶፍትዌር ምድቦች አሉ። እያንዳንዳቸው የተለያዩ ዓላማዎችን ያገለግላሉ። ዋና ዋናዎቹ አይነቶች የ system software፣ application software እና programming software ን ያካትታሉ። እያንዳንዱን በዝርዝር እንመለከታቸዋለን። የ system software። ኮምፒውተሮን ለማስኬድ የ system software አስፈላጊ ነው። በጣም አስፈላጊው የ system software አይነት operating system ወይም OS ነው። OS ሌሎች ሶፍትዌሮችንና ሃርድዌሮችን በኮምፒውተር ላይ ያስተዳድራል። ታዋቂ operating system ኦች Windows፣ macOS and Linux ያካትታሉ። ከ system ሶፍትዌሮች በተጨማሪ ኮምፒውተሩን አፈጻጸም ለመጠበቅና ለማመቻቸት የሚረዱ እንደ antivirus ፕሮግራሞችና የዲስክ ማጽጃ ወይም disk cleanup መሳሪያዎች ያሉ ሶፍትዌር ፕሮግራሞችን ያካትታል። የመተግበሪያ ሶፍትዌር። የመተግበሪያ ሶፍትዌር ወይም አፕሊኬሽኖች ተጠቃሚዎች የተወሰኑ ተግባራትን እንዲያከናውኑ ለመርዳት የተነደፉ ፕሮግራሞች ናቸው። እነዚህ ተግባራት ከምርታማነት እስከ መዝናኛ ሊሆኑ ይችላሉ። አንዳንድ የተለመዱ የመተግበሪያ ሶፍትዌሮች እንደ Microsoft Word፣ እንደ Google Chrome ያሉ የድር አሳሾችና የመሳሰሉትን ያካትታሉ። እንደ Adobe Photoshop ያሉ የ graphic design ሶፍትዌሮች በሚሊዮኖች የሚቆጠሩ አፕሊኬሽኖች አሉ። ለማንኛውም ተግባር ወይም ፍላጎት ሶፍትዌር ማግኘት ይችላሉ። Programming software። Programming software አዲስ ሶፍትዌር ለመፍጠር በገንቢዎች ጥቅም ላይ ይውላል። Code editors፣ compilers and integrated development environments ወይም IDEs ያካትታል። ታዋቂ የፕሮግራም መሳሪያዎች Visual Studio Code፣ Eclipse and PyCharm ን ያካትታል። እነዚህ መሳሪያዎች ሶፍትዌር ገንቢዎች መገንባት የሚችሉበትን አካባቢ ይሰጣሉ። የሶፍትዌር ሚና በዕለት ተዕለት ሕይወታችን ውስጥ። ሶፍትዌር በዕለት ተዕለት ሕይወታችን ውስጥ ወሳኝ ሚና ይጫወታል። ከእንቅልፋችን ተነስተን ስልኮቻችንን ከመረመርንበት ጊዜ ጀምሮ በስራ ላይ እስከምንጠቀምባቸው አፕሊኬሽኖችና በትርፍ ጊዜያችን የምንጫወታቸው ጨዋታዎች የሶፍትዌር በሁሉም ቦታ መገኘት ማሳያዎች ናቸው። ኢሜል እየላኩ፣ ፎቶ እያስተካከሉ ወይም ፊልም እያሰራጩና ማህበራዊ ሚዲያ እየተጠቀሙ ከሆነ በሶፍትዌር ላይ ይተማመናሉ ማለት ነው። ያለ ሶፍትዌር ዓለምን መገመት ይከብዳል።
ታዋቂ የሶፍትዌር ምሳሌዎች። አንዳንድ ታዋቂ የሶፍትዌር ምሳሌዎችንና ጥቅማቸውን እንመልከት። ለግንኙነት እንደ Slack እና Microsoft Team ያሉ መተግበሪያዎች አሉ። ለፈጠራ ስራ Photoshop እና Illustrator ን ያካተተ Adobe ፈጠራ Cloud አለ። ለምርታማነት ብዙ ሰዎች ጎግልን ይጠቀማሉ። ለስራ ቦታ Microsoft Office፣ ለመዝናኛ ደግሞ እንደ Netflix እና Spotify ያሉ መድረኮች እንደ የቤተሰብ ስሞች የሚታወቁ ናቸው። የሶፍትዌር ልማት ሂደት። ሶፍትዌር መፍጠር የሶፍትዌር ልማት የህይወት ዑደት በመባል የሚታወቁትን በርካታ ደረጃዎች ያካትታል። እነዚህ ደረጃዎች እቅድ ማውጣት፣ ዲዛይን ማድረግ፣ ኮድ መስጠት፣ ሙከራና ጥገናን ያካትታሉ። ገንቢዎች ሶፍትዌሩ የተጠቃሚውን ፍላጎቶችና ተግባራት በትክክል የሚያሟላ መሆኑን ለማረጋገጥ በተከታታይ በእነዚህ ደረጃዎች ይሰራሉ። ትብብርና ግንኙነት ስኬታማ የሶፍትዌር ልማት ቁልፍ ገጽታዎች ናቸው። ክፍት ምንጭና የባለቤትነት ሶፍትዌር። በስርጭት ሞዴላቸው ላይ የተመሰረቱ ሁለት ዋና ዋና ሶፍትዌሮች አሉ። ክፍት ምንጭ ወይም open source እና የባለቤትነት ወይም proprietary። ክፍት ምንጭ ወይም open source ሶፍትዌር በነፃ የሚገኝና በማንኛውም ሰው ሊሻሻል ይችላል። ለምሳሌ የ Linux operating system እና የ Firefox web ማሰሻን ያካትታሉ። በሌላ በኩል የባለቤትነት ወይም proprietary software፣ closed source software ብለን የምንጠራው ማለት ነው፣ የአንድ ኩባንያ ወይም ግለሰብ ነው እና ተጠቃሚዎች እሱን ለመጠቀም ፈቃድ መግዛት አለባቸው። ለምሳሌ የ Microsoft Windows ን እና Adobe Photoshop ን መመልከት እንችላለን። እያንዳንዱ አይነት ሶፍትዌር ጥቅሞችና ጉዳቶች አሉት። የሶፍትዌር የወደፊት ሁኔታ። የሶፍትዌር ዓለም በየጊዜው እየተሻሻለ ነው። እንደ artificial intelligence፣ የ machine learning፣ blockchain ያሉ አዳዲስ ቴክኖሎጂዎች የሶፍትዌር ልማትን የወደፊት ዕጣ እየፈጠሩ ነው። በተጨማሪም ሶፍትዌርና አገልግሎቶች በበይነ መረቡ የሚቀርቡበት የ cloud computing እድገትን እያየን ነው። እነዚህ እድገቶች ሶፍትዌሮችን ከመቼውም ጊዜ በበለጠ ኃይለኛ፣ ተደራሽና በሕይወታችን ውስጥ እንዲዋሃዱ ለማድረግ ቃል ገብተዋል። የማትሪክ ቴክ ቤተሰቦች፣ ይህ ቪዲዮ በእኛ የኮምፒውተር ሶፍትዌር አጠቃላይ እይታ ላይ ጠቅለል አድርገን ለማቅረብ የሞከርነው ነው። ወደፊት በሌሎች ቪዲዮዎች ሶፍትዌሮችን በዝርዝር የምናያቸው ይሆናል። ይህ መረጃ ጠቃሚ ሆኖ እንዳገኙትና አሁን ስለ የተለያዩ የሶፍትዌር አይነቶችና ጠቀሜታቸው የተሻለ ግንዛቤ እንዳገኙ ተስፋ እናደርጋለን። ይህን ቪዲዮ ከወደዱት like እና share ያድርጉ። የማትሪክ ቴክ ቤተሰብ እንዲሆኑ subscribe አይርሱ። ሌላ ቪዲዮ ስንለቅ መልእክት እንዲደርሶ የደወል ምልክቷን ጠቅ ያድርጉ። ስለተመለከታችሁን እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ bye bye።